በዚህ በዮሐንስ ወንጌል ምዕራፍ 4 ቁጥር 5 ጀምረን ስናይ እንዲህ ይላል። ኢየሱስም መንገድ በመሄድ ደከመ ይላል። የሚገርም መልእክት ነው። የሚገርም አነጋገር ነው። ኢየሱስ መንገድ በመሄድ ደከመ። የማይደክመው አካላዊ ቃል በፍጹም ባህሪያዊ ተዋህዶ ባህርየ ትስብእትን የሚደክመውን ባህርየ ትስብእት ገንዘብ ቢያደርግ የራሱ ቢያደርግ የሚደክም ሆነ፣ ደከመ ይለናል። የማይራበው፣ የማይጠማው፣ የማይሞተው ባህሪያዊ ቃል አካላዊ ቃል የሚሞተውን ባህርየ ትስብእትን ገንዘብ ቢያደርግ ባህሪውን ሳይለቅ የሚሞት፣ የሚሰቀል፣ የሚነሳ ሆነ። የሚሞት፣ የሚራብ፣ የሚጠማ፣ የሚደክም ሆነ ይለናል። ነገር ግን የማይራበው ነገር ግን የሚራበው፣ የሚጠማው፣ የሚደክመው፣ በባርነት ውስጥ የነበረው፣ በስቃይ ውስጥ የነበረው፣ በጭንቀት ውስጥ የነበረው፣ በሞት ጥላ ውስጥ የነበረው ባህሪ የትስብእት ደግሞ ባህሪ ቃልን ባህሪውን ሳይለቅ ገንዘብ ቢያደርግ በባህሪያዊ ተዋህዶ ፍጹም አምላክ ሆነ። ሞት የማይገዛው ሆነ። የማይደክም ሆነ። የማይራብ፣ የማይጠማ፣ የማይሸነፍ ሆነ። በሌላ አገላለጽ አምላክ ሰው ቢሆን ሰው አምላክ ሆነ ማለት ነው። ለዚህ ነው ኢየሱስ የተባለው። ኢየሱስ ማለት መድኃኒት ማለት ነው። ሰዎች በኃጢአታቸው ከመጣባቸው ፍዳ ያዳናቸው መድኃኒት፣ የኃጢአታቸውን ቀንበር የባርነት ቀንበራቸውን የሰበረ መድኃኒት ማለት ነው። ስሙ ሕይወትና መድኃኒት፣ በስሙ ላመኑት፣ በስሙ ለተጠመቁት፣ ስጋውን ለበሉ፣ ደሙን ለጠጡ፣ በስሙ ላመኑ፣ ስሙ መመኪያቸው ለሆነ ክርስቲያኖች ለሚባሉ ለነሱ፣ እስራኤል ዘነፍስ ለሆኑት ለነሱ መድኃኒታቸው ማለት ነው። ዘአድኀነነ እምእደ ጸላኢ ዘአልቦ ምሕረት ይላል ቅዱስ ኤፍሬም እመቤታችን ባመሰገነበት አንቀጽ። ምሕረት ከሌለው፣ በእኛ ላይ ከሚጨክን፣ በእኛ ላይ ያለው እይታ የጨለመ ከነበረ፣ በባርነት ከያዘን ከዲያብሎስ ያዳነንን ጌታ የወለድሽው ማርያም ሆይ ይላል። ይገርም እኮ ነው። ስለዚህ ያ ኢየሱስ ማለት መድኃኒት ማለት ነው። መድኃኒትነቱ መንፈሳዊ መድኃኒት፣ ዘላለማዊ መድኃኒት፣ ሰማያዊ መድኃኒት፣ ከአብ ለሰው ልጆች የተሰጠ መድኃኒት፣ ከሰማይ የወረደ መድኃኒት፣ መድኃኒት ማለት ነው ኢየሱስ ማለት። ያ ኢየሱስ መንገድ በመሄድ ደከመ ይላል። አይሁድ ባጠመቀ ጊዜ ተቃወሙት። በተቃወሙት ጊዜ ከይሁዳ ወደ ሰማርያ፣ ከይሁዳ ወደ ገሊላ ሊሄድ ፈለገ። ሲሄድ ግን በሰማርያ በኩል ሊያልፍ ግድ ሆነበት ይላል። ለኢየሱስ ግድ ሆነበት። አየው፣ በሰማርያ በኩል ሲያልፍ ሰማርያ አካባቢ የያዕቆብ ጉድጓድ ነበረችና እዛ ተቀመጠ። የውሃ ጉድጓድ ደክሞት ተቀመጠ። በዚያ ሰዓት አንዲት ሕይወቷ የተበላሸባት ሳምራዊት እየተንገላታች እንስራዋን ተሸክማ መጣች። በውስጧ ትጨቃጨቅ ነበር። ከራሷ ጋር ትነዛነዝ ነበረ። ከራሷ ጋር ትጯጯህ ነበረ። መጣች፣ ሰው እንዳያያት ተደብቃ፣ ጥላው ፀሐዩን በረሃውን መደበቂያ መጋረጃ አድርጋ መጣች። ሰው እንዳያያት፣ ሰው ይሰድባት ነበር፣ ይናገራት ነበር። ሰው ተናጋሪ፣ የሰውን ጎደሎ ሳያውቅ፣ የሰውን ችግር ሳይረዳ፣ ባሎቿ ሙተውባት፣ አምስት ባሎች በተከታታይ ሙተውባት፣ አንዱን በርቀት በስም ብቻ የምታኖረው ባል ነበራትና ሰዎች አሽሙር ይይዙባት ነበር። የወንድ ጠላት ይላት፣ ጋለሞታ፣ የወንድ ጠላት፣ የሰይጣን ባሪያ፣ የሰይጣን ሚስት ይላት ነበር። ሁሉም ይሳለቅባት። ያን ፈርታ ሰው በሌለበት ሰዓት መጣች። ስትመጣ ግን ኢየሱስን አገኘችው ይላታል። ውሃ አጠጪኝ አላት። ተጠማሁ አላት። አንቺን ተጠማሁ አላት። እሷ ደግሞ ስለሌላ ነገር አወራች። ስለዚህ ምን አላት? የእግዚአብሔርን ስጦታ ብታውቂ ኖሮ አንቺ በለመንሽው እሱም የሕይወትን ውሃ ይሰጥሽ ነበር አላት። የእግዚአብሔር ስጦታ ነው ኢየሱስ ክርስቶስ። አየው፣ ከሰማይ ወደ ምድር ሲወርድ ስጦታ ሆኖ የወረደ ነው። ሁሉ የዳነበት ስጦታ ነው። በስሙ ያመኑት የዳኑበት ስጦታ፣ ሕይወትንና ድህነትን ያገኙበት ስጦታ ነው። በስሙ ላላመኑ ግን ወዮላቸው። በስሙ ላልተጠመቁ ግን ወዮላቸው። ስጋውን ላልበሉ ደሙን ያልጠጡ ግን ወዮላቸው። የእግዚአብሔር ስጦታ እኔ ነኝ አላት። አንተ ውሃ ወዴት አለህ አለችው። በእኔ ያመነ የሕይወት ውሃ ከሆዱ ይፈልቃል አላት። በዚህ ጊዜ ተረዳችውና እሷ ጠጥታ ሌሎች ሁሉ እንዲጠጡ እንዲረኩ አደረገች። ሁሉን ከእግረ መስቀሉ ስር አሰገደቻቸው ይላል መጽሐፍ ቅዱስ።